እግዚአብሔር የተመሰገነ ይሁን። እንዴት አመሻችሁ? እግዚአብሔር ይመስገን። በዘፍጥረት ምዕራፍ 22 ላይ እግዚአብሔር ያዘጋጃል በሚል ይህንን ቃል ሳነበውም ሳስበውም አንዳንድ ጊዜ ለራሳችሁም ትፈልጋላችሁ፣ ማለት ትመኛላችሁ። እንደው አሁን ሰብኬ ለእኔም አዘጋጅልኝ እያልኩ ነው እያነበብኩት ያለሁት እና ለራሳችሁ ብቻም ለእናንተ ብቻ ለምሰብከው ለራሴም እግዚአብሔር ያዘጋጃል። እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። መጽሐፍ ቅዱስ እንግዲህ እግዚአብሔር ቤት ስንመጣ ይሄ ቤት የእምነት ቤት ነው። በእምነት ነው ሁሉ ነገር የሚሆነው እንጂ በጭንቅላት፣ በቴክኒክ፣ በታክቲክ የምታደርጉት ነገር የለም። መንፈሳዊ ነገር ስለሆነ እግዚአብሔር ያዘጋጃል ብለን ስንነጋገር እኛ የምናቅደውና እዚህ ውስጥ እዚህ በአእምሯችን የሚሆን ነገር የለም። እግዚአብሔር ከአእምሯችን በላይ ነው። ለምሳሌ አሁን ድንጋይን ሂድና ድንጋይን አናግረው ሲለው ሙሴን ሂድና ድንጋዩን አናግረው ሲለው የእግዚአብሔር መንፈስ የነካው ሰው ስለሆነ ሙሴ በመንፈስ ቅዱስ የተነካ ሰው የተለየ ሰው ስለሆነ ነው እንጂ በተፈጥሮ በዚህ አእምሮ ሄዶ ግዑዝ የሆነውን ነገር ማናገር ከባድ ነው። እንዴት ትችላላችሁ? ሂድና አሁን ከዚህ ውስጥ አንዱን አንስቼ ሂድና ሂድና ድንጋዩን አናግረው ይልሃል ብላችሁ በጣም ነው አእምሮ አይመችም። በእግዚአብሔር እውቀት ላይ የሚነሳ የሰው ሀሳብ ይላል። የሰው ሀሳብ በእግዚአብሔር እውቀት ላይ የሚነሳ የሰው ሀሳብ አለ። ይሄ ውስጣችን ያለው ሀሳባችን ለእግዚአብሔር ነገር አይመችም። ሙሴ ግን የመንፈስ ቅዱስ መነካት ስላለው ደግሞ ከጌታ ጋር በጣም ብዙ ስለሚያሳልፍ ሄዶ ድንጋዩን አናገረው። አንተ ድንጋይ ብሎ ሲያናግረው ታያላችሁ። እና ድንጋዩም ውሃ መጣ ይላል። እና ግዑዝ ነገር ማናገር ቀላል ነገር አይደለም። አሁን ለምሳሌ የቆመን ጎልያድ ብረት የሆነ የማይንቀሳቀስ ዝም ብሎ እንደ ታንክ የቆመ ሁለመናው ብረት የሆነን እመታሃለሁ እኔ የሚል አንድ 16 ዓመት ሕፃን ልጅ፣ ትንሽ ልጅ ምን በዚህ ጭንቅላት አይታሰብ። እንደውም ሳኦል ይሄ ነገር አይሆንም፣ ልበስ የኔን ልብስ አለው። እሱ ከልጅነቱ ጀምሮ ጦረኛ ነው። እሱ ከባድ ሰው ነው፣ አትችለውም፣ እኛም አልቻልነውም። ጀነራሎች፣ መኳንንቶቹ፣ አለቆች እና ትልልቅ ምናምን በሉት አልቻልነውም። አንተ ደግሞ ምንድን ቤት ነህ? አትችለውም። አንደኛው አታሸንፈውም፣ ሁለተኛው ከልጅነቱ ጀምሮ እሱ ጦረኛ ነው አለው። ግን ወጥቶ ድንጋይ እንደማናገር በሉት ብረት እንደማናገር ከአንተ ላይ አንገትህን አነሳለሁ አለው። አንገቱ እሱን ነው የሚያክለው፣ ትንሽ ልጅ ነው፣ ግን አነሳዋለሁ፣ እንደሆነም ለሰማይ ወፎች እሰጣለሁ፣ እገልሃለሁ፣ ቆርጥሃለሁ ብሎ ሲናገር ታያላችሁ። እና መንፈሳዊ ዓለም ቤት ውስጥ የእምነት ነገር ነው ያለው። በእምነት ካልሆነ በስተቀር፣ በመንፈስ ካልሆነ በስተቀር ይሄ ጭንቅላታችን ይዘን መተን ጭንቅላት አያስፈልግም ማለት ሳይሆን አእምሮ መቅደም የለበትም ነው። መንፈስ መንፈስ ነው መቅደም ያለበት እንጂ ይሄ መቅደም የለበትም። ይሄ ብዙ ጊዜ ሲቀድም ነው ችግሩ። ስለዚህ መንፈስ መቅደም አለበት። እኛ በልጅነታችን እባብ ተወጋ ሲባል አሜን፣ ታረደ አሜን፣ ተቆረጠ አሜን፣ በቃም አሜን ነው። ለምን እንዴት ታረደ፣ በምን ታረደ፣ በምን በኩል የለም። በቃ ነግሬያችሁ ሊሆን ይችላል። አንድ ትልቅ ፕሮፌሰር ነው፣ ዶክተር ነው፣ ዘንዶ ታረደ ምናምን አልኩት። እንዴት ታረደ አለኝ። እንዴት ነው ማስረዳው እኔ እና አስተራረዱን ላሳየው ነው። እና አሁን አሁን ሰዎች አእምሯቸው እየቀደመ ነው መንፈስ ከመቅደም ይልቅ፣ እና መንፈስ ነው መቅደም ያለበት እንጂ አእምሮ መቅደም የለበትም። አእምሮ ቢያስፈልግም አእምሮ አይቀድምም። የእግዚአብሔር መንፈስ ነው መቅደም ያለበት። እዚሁ ስትመጡ ለመነካካት ነው። በመቃ እግዚአብሔር ያለውን አምኜ እወጣለሁ። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር ያዘጋጃል ስል የማይታዩ ነገሮች ብዙ ነገሮች አሉ፣ ጨላለሙ ነገሮች። ከጨለማ ውስጥ ግን እግዚአብሔር የከበረ መዝገብ ያወጣል። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ ተቀምጣችሁ በመንፈስ መነካካት መቻል አለብን። Normally መተን ተካፍለን የሆነ በዓል እንዳናረገው እፈራለሁኝ እና እግዚአብሔር በዚህ አለ። በደንብ አሜን። አናቀውም እግዚአብሔርን በምን በኩል እንደሚመጣ አናቀውም፣ ግን ጌታ መጥቶ ታሪክ ይቀይራል። በራሴ ሕይወት ስላየሁት በብዙ ሰዎች መጽሐፍ ቅዱስ ውስጥም ስለማቀው አምላካችን ትልቅ አምላክ ነው። ስለዚህ በእምነት መንፈስ ይግባባችሁ። አዎ እሺ። በዘፍጥረት ምዕራፍ 22 የእግዚአብሔር ቁጥር ከቁጥር 1 ጀምሮ እንደዚህ ይላል፣ አንብቡት።
ከዚህ ነገር በኋላ እግዚአብሔር አብርሃምን ፈተነው። ማንበብ አብረን እናንብብ። ከዚህ ነገር በኋላ እግዚአብሔር አብርሃም ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃም ሆይ፣ እነሆ አለው፣ እነሆኝ አለው። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም የምነግርህን በአንድ ተራራ ላይ በዚያ መስዋዕት አድርግ ሰዋ አለው። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለት ሎሌዎችን ልጆቹን ይስሐቅን ከእርሱ ጋር ወሰደ፣ እንጨትን በመስዋዕትን ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌውን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚህ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን አለ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱና ቢላዋ በእጁ ያዘ። ሁለቱም አብረው ሄዱ። ይህንን ነው አሁን በደንብ እንድታነቡት። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ፣ በደንብ አንብቡት። አባቴ ሆይ አለ። እርሱም እነሆኝ ልጄ ሆይ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለው። ጥያቄ ነው። ጥያቄ ነው የሚጠይቀው። ልመና ነው የሚለምነው። ጥያቄም በሉት በቃ ከበድ ያለ ጥያቄ ነው። ሁሉ ተሟልቷል። የመስዋዕቱ በግ ግን የት አለ አለው። ቁጥር 8ን አንብቡት። እግዚአብሔርም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ይላል። ክብር ለእግዚአብሔር ይሁን። እንዴት ትልቅ ቃል ነው! እግዚአብሔር የመስዋዕቱን በግ ምን ያደርጋል? ያዘጋጃል አለው ይላል። እዚህ መጽሐፍ ላይ ትንሽ ትንሽ የይስሐቅን ባህሪ ትንሽ ብናገር ደስ ይለኛል። እዚህ መጽሐፍ ላይ ይስሐቅ በሕይወት ዘመኑ በጠቅላላ ጥያቄ የሚባል ጠይቆ አያውቅም። አንድ ጥያቄ ከጠየቀው ጥያቄ አንዱ እዚህ ጋር ብቻ ነው። እንዲህ አርግልኝ የሚል ነገር ይስሐቅ ውስጥ አታዩም፣ አታነቡም። ይሄ ነገር ፈልገዋለሁ፣ እንደዚህ ፈልጋለሁ የሚል ነገር አታነቡም። እዚህ ጋር ብቻ ለመጀመሪያ ጊዜ ጥያቄ ሲጠይቅ ታያላችሁ። ጥያቄውም ደግሞ ትክክል ነው። እንጨቱን አሸክሞታል። ሁሉ ነገር አለ፣ ሁሉ ነገር ተሟልቷል። የመስዋዕቱ በግ የት አለ ብሎ ጠየቀው። ልክ ነው ጥያቄው። አብርሃምም እግዚአብሔር ያዘጋጃል ብሎ ሲያወራው ሲነግረው፣ እኔ በጣም ያስገረመኝ ቃል ሁለቱም አብረው ሄዱ ይላል። ተከራከረ አታነቡም። ትንሽ አንድ እግዚአብሔር ያዘጋጃል ከማለቴ በፊት ለማን ነው የሚያዘጋጀው፣ ምን አይነት ሰዎች ነው የሚዘጋጅላቸው የሚለውን ትንሽ ብናገር ደስ ይለኛል። አንዱ በጣም ያስገረመኝ ነገር፣ አንዱ አብርሃም አስገርሞኛል። በምንድን ነው አብርሃም ያስገረመኝ? ልጅህን ሰዋልኝ የሚል ቃል መጥቶለት አንድ ልጁን የሚወደውን በብዙ ጸሎትና በብዙ ተአምር የተገኘውን ልጅህን ሰዋልኝ ሲለው በማለዳ ተነስቶ የሚለው ቃል ነው አንዱ የሚገርመኝ የአብርሃም ታሪክ። ማለት ልጅ ለመሰዋት በማለዳ መነሳት በጣም ለአእምሮ አይመችም። ቅድም እንዳልኩት ጠዋት ተነስቶ ልጅ ለማረድ፣ ማለዳ ተነስቶ ልጅ ለማረድ አይመችም። 10 ቀን ቢቆይ አልፈርድበትም። እኔ 10 ቀን አይደለም፣ አንድ ወር ቢቆይ አልፈርድበትም። አንድ ወር እግዚአብሔርን ባይታዘዝ፣ አንድ ወር አይደለም አንድ ዓመት ባይታዘዝ አልፈርድበትም። ሰው ወዲያው ተነስቶ በማለዳ፣ እኔ እንዲህ አብርሃም ምን ነክቶት ነው 20 ሚሊዮን ብር ልሰጥ ነው አላለውም፣ ወይም መሬት እሰጥሃለሁ አይደለም ያለው። የምትወደውን ልጅን ሰዋልኝ ሌሊት ተነሳ ይላል። ሌሊት በጣም ታዛዥ ነው የምንመስለው። መንፈስ አንዱ አጋንንት ያየሁት ነገር የምንታዘዝ አስመስሎን ገደለን። ሳንታዘዝ መምሰል፣ በጣም መምሰል መጥፎ መንፈስ ነው። እግዚአብሔር ከላያችን ላይ ይስበረው። የለንም ግን መምሰል በጣም አጋንንት ነው እሱ። በነገራችን ላይ ከሚጮህ አጋንንት አይተናነስም እሱ። መምሰል፣ ጸሎተኛ መምሰል፣ አዋቂ መምሰል፣ መንፈሳዊ መምሰል፣ ትክክለኛ መምሰል፣ ግብዝነት፣ እሱ በጣም መጥፎ መንፈስ ነው። በጣም ሁለት ሰው መሆን። መጽሐፍ ቅዱስ የይስሐቅን ትንሽ ልንገራችሁ። በጣም አንዱ የሚያስገርመኝ ባህሪው በጣም በማለዳ ቀሰቀሰው ይላል። እኔ አሁን አንድ ትንሽ ልጅ፣ ወጣት ልጅ ስትቀሰቅሱ ለማረድ፣ እኔ አንዱ የይስሐቅን መንፈስ እንዲገባባችሁ የምፈልገው ነገር አለኝ ከእኔ ጭምር። እንሂድ፣ ተነስ፣ ብድግ በል፣ እሺ የሚል መንፈስ አለ። አንዱ አሁን በጣም እግዚአብሔር እንዳያዘጋጅ ያደረገው ነገር አንዱ ከፍተኛ እምቢተኝነት አለ። እሺ ተነስ፣ እሺ ለባብስ ልብስህን፣ እሺ ሩቅ መንገድ ነው የምንሄደው፣ እሺ። ከዛስ 3 ቀን፣ የ3 ቀን መንገድ ሲሄድ እሺ። ከዛስ እናንተ ሎሌዎች ተመለሱ። ከዛስ ከሎሌዎቹ ላይ አንስቶ አሸከመው ይላል። እሺ እሺ። አስያዘው ይላል። እሺ። እንዲህ በጣም ነው የሚገርመኝ። ከዛስ አስያዘው አስያዘው፣ እግዚአብሔር ያዘጋጃል። እሺ። ፕራስቶርዳ እኔ ልመርቃችሁ፣ አንድ እጆቻችሁ ከፍ አድርጉ። የእሽታ መንፈስ ይግባባችሁ። እስቲ ድምፃችሁ ከፍ አድርጋችሁ እሺ በሉ እስቲ። አንዱ መጽሐፍ ቅዱስ ቤታችሁ አንብቡት። አሁን ማንበብ ቀርቷል። ቤቱም አይነበብም አውቃለሁ። ስላወቅን አውቀን ስለጨረስን በስማም በሉ። ይሄ መከረኛ ፌስቡክ አለ። ለማንኛውም እንድታነቡት መዝሙር 51 ላይ የእሽታ መንፈስ ስጠኝ ይላል። በነገራችን ላይ እሺ መንፈስ ነው። በሽታ መንፈስ ደግፈኝ ይላል። እንደሆነም በሽታ መንፈስ ሙላኝ ማለት ምን ማለት ነው? ቤተሰቦቼ፣ እሺ ከባድ ነው፣ መንፈስ ካልሆነ በስተቀር። Spirit ነው እሺ፣ መንፈስ ነው እሺ። ዝም ብሎ እሺ አይባልም። ዝሙት ተው እሺ፣ ክፉ መንፈስ አለበት። በሕልምሽ አይተሽ ነበር እሺ። አሁን እሺ ቀረ። መጽሐፍ ቅዱስ እሺ ብትሉ ከዛስ ብትታዘዙ ከዛስ የምድርን በረከት ትበላላችሁ። እሺ እሺ መንፈስ ነው። ጾም ጸሎት ግባ እሺ። ልመርቃችሁ እሺ። በነገራችን ላይ አሁን መልእክት ነው ይሄ፣ አስራት ስጥ መልእክት ነው። አሁን መልእክት አይመስላችሁ። ዛሬ ምንም ትንቢት የለም። ይሄ ምንድን ነው ምነግርህ? አስራት ስጥ፣ ቡዳ መንፈስ የተሰበረ ይሁን። ይህ እኮ አሁን መልእክት ነው። አስራትህን ስጥ። እጃችሁን ከፍ አድርጉ። የእሽታ መንፈስ ይግባባችሁ። ስጮክ ብላችሁ ጌታ ሆይ በሉ ባካችሁ። ዛሬ በሉ በሽታ መንፈስ ደግፈኝ በሉት። ጮክ ብላችሁ አሜን። ይሄ መንፈስ እላያችን ላይ ዛሬ ይቀመጣል። ይስሐቅ ተነስ፣ እሺ፣ እንዲህ እሺ፣ ተው፣ እሺ፣ ተሸከም፣ እሺ። አቤት ይኸው አምላኬ ያውቃል። እኔ አንዳንድ ውጭ ሀገር ሲሄድ ብዙ ቦታ ሄጃለሁ። አንድ ልጅ አለ። አንተ ስራ ላይ ሆኖ ና ና ና ተቀበለኝ፣ እሺ፣ ስራ አስፈቅዶ ብር አለ። ብሩን ይሄን ስራ ከሰራ ብር ያገኛል። እኔ ከመጣው እሺ እሺ፣ ምን የመሰለ ትልቅ ቤት አንተ የእሽታ በረከት ማጆል ካርዳማስ ቤቱን ጥረገው እሺ። እኔ የቤተ ክርስቲያን ሽማግሌ ሆነው በቤተ ክርስቲያን ውስጥ በቤተ ክርስቲያን ሽማግሌ ውስጥ ሆነው ቀኑ ሙሉ ሌሊቱ ሙሉ እየተቀመጡ እየተሰበሰቡ በቅንነት ያገለገሉ ቤተ ክርስቲያን ሽማግሌዎች ሲወድቁ አላየሁም። ልጆቻቸው ትልልቅ ቦታ ሲደርሱ ማክሮዲያስ እንደዚህ አድርጉ፣ እጃችሁን በእናታችሁ እንደዚህ አድርጉ፣ ጮክ ብላችሁ ጌታ ሆይ በሉ፣ በሽታ መንፈስ ደግፈኝ በሉት። ሃሌሉያ! ጮክ ብላችሁ አሜን። አትሳደብ፣ መሪ አትሳደብ፣ አገር አትሳደብ። እሺ በል እንዲዘጋጅ፣ እሺ በል ተአምርን ተአምር። አንተ በጉ እኮ የመጣው ከጫካ ውስጥ እኮ ነው። እሺ በል፣ ስድብ አቁም፣ እሺ። ዘረኝነት አቁም፣ እሺ። ይሄንን ክፉ ወሬ አትስማ፣ እሺ። ሞባይልህን አጹመው፣ እሺ። እንዴት እሺ ደስ ሲል! እንደዚህ እየተፋጠጥን እድሜያችን ያልቃታል እንጂ የሚዘጋጅ ነገር አይኖርም። እንዲሁ እየተያየን ስታበትነው አብሰብስት ምን አለ? ምንም መጽሐፍ ጽፈሃል። መጽሐፍ አልጻፍኩም። ሚክያስ ምኑ ጋ ነው? ዘፍጥረት ጋር ሚክያስ የፈለገ ቃል ሚክያስ ዘፍጥረት ውስጥ የፈለገ ሚኪያስ እኮ ለብቻው ነው የሚያውቅ የሚመስሉ ሰዎች አሉ። ልመርቃችሁ፣ ሁለት እጆቻችሁን ከፍ አድርጉ። የትንቢት መንፈስ ስላለ የእሽታ መንፈስ ይግባባችሁ። አንድ ጊዜ አጋንንት ዛሬ ይወድቃል። እሺ በሉ በእናታችሁ። እግዚአብሔር ይደግፋችሁ። አንድ ጊዜ ከጎናችሁ ላለው ሰው በእናታችሁ እግዚአብሔር በእሽታ መንፈስ ይደግፍህ በሉት። ሊቀርብ ነው ማዕዱ፣ ሊቀርብ ነው የመስዋዕቱ በግ ላቮካርድ። ጮክ ብላችሁ አሜን። ሁለተኛው ይሄ ሰው እሺ ብቻ ነው አሸከመው። እሺ አልሸከም ማለት ይችላል። ልጅ ነው፣ የመጀመሪያ ልጅ ነው፣ የሚወደድ ልጅ ነው። አረ daddy ዞር በል፣ daddy ዞር በል፣ ልክ አይደለም። ጭንቅላት በፍጹም አይሰራም፣ አእምሮ አይሰራም። ልታርደኝ ነው የምትወስደው። ይችላል። እሺ አኩስ ታርዳማይስ ጮክ ብላችሁ አሜን። ጌታ no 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 daddy፣ እኔ በፍጹም reason አለኝ። አንደኛ የሰው አይሰዋም በመጽሐፍ ቅዱስ እንደዚህ ነገር የለም። ሁለተኛ እንደዚህ አላስተማርከኝም። ሶስተኛ ልጅ ነኝ። አራተኛ በፍጹም አልቀበልም፣ ዞር በል። ይችላል። እሺ እኔ የመስዋዕት በግ የሚዘጋጅላቸው ማን እንደው ታውቃላችሁ? ያረፉ ማላቱርዳ። እኔ ጌታ እንደዚህ ይለኛል፣ ከእንግዲህ ወዲያ እንደገና በአምላክ ላይ የምትታመኑበት ዘመን ይመጣል። እንደ ድሮ እረፍ። አቤት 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 አቤት! አንተ ሰሌን ላይ ተኝተን እረፍታችን፣ መደብ ላይ ተኝተን እረፍታችን፣ ነገ ምንበላው የለንም እረፍታችን። ረጅም ጊዜ እኔ 15 ቀን 20 ቀን የምንጾመው ምግብ ጾም ፈልገንም አይደለም። አንዳንዴ ምግብ ስለሌለ እረፍት። ኢየሱስ ይመጣል። እረፍት፣ እረፉ፣ እኔም አምላክ እንደሆንኩ ምን አድርጉ እወቁ። ወደ እረፍቱ መግባት። እኔ አሁን ማንን ትወዳል? አሁን ማን ሰው ናፈቀህ መስፍኔ በሉኝ። ልቡ ያረፈ ፓላዶናማስ። አሁን እየተናገርኩኝ አርግልኝ እያልኩት ነው። ልቡ በአምላኩ የታመነ፣ ምድር ብትናወጥ ተራራ ወደ ባህር ልብ ቢወሰድ ልቤ አይፈራም። በዚህ እተማመናለሁ። ሰራዊት ቢሰፍርብኝ ልቡ ርፍ ያለ አእምሮ ያረፈ። ቆይ ያረፈ ሰው እንዲህ ስታዩ ደስ። በነገራችን ላይ መልክ ማለት ያረፈ ነው። መልክ ማለት የአፍንጫ ስልካክነት አይደለም፣ እረፍት ነው። እርግጥ ያለ ሰው ደስ አይልም? ትታረድ አንድ አይሳቅ አይሳቅ ቢላዋ የተሳለ ቢላዋ ይዞ ተኛ። እርፍ ረደኝ ቀንጥሰው። በትንቢት የተገኘውን ልጅን ቀንጠስ ከፈለክ፣ በእርጅና የተገኘውን ልጅን ልታርደው ከፈለክ እረደው። እኔ በአምላኬ ላይ አርፌያለሁ። እኔ ልመርቃችሁ በእግዚአብሔር አንድ እጆቻችሁን ሰርጉ፣ የልብ ረፍት ይግባባችሁ። አሜን በሉ በእናታችሁ። እኔ እግዚአብሔር ምስክሬ ከወዙ ጀምሮ ካካሄዱ ጀምሮ ካቀማመጡ ጀምሮ ያረፈ ሰው አስታውቀኛል። ይከብዳል፣ ወሬው ይከብዳል። ሲያወራ ያውቀዋል፣ የሚያወራውን ያውቀዋል፣ የማያወራውን አያውቀውም። ተረጋጋ። እርጎ ነው እርጎ። ልረዳ አልተባለ ፒዛ ነው የሚበላው። በስመ አብ ወልድ በስመ አብ በሉ በእናታችሁ። ልረዳ አልተባለ ቢሎ አልተሳለበት። ቤት እየሰራ ነው፣ እየለበሰ ነው። በመኪና በቀደም እንዳነርኳችሁ ማሞቂያ AC ውን ከፍቷል። ምን አንቀሸቀሸው? መንፈስ። ያዕቆብም ቤርሳቤህ ሲደርስ ተቅበዘበዘ። ቀን ላይ ቀን ላይ ሰው አይቅበዘበዝም፣ ሰው ስለምታገኙ። ሲጨልም ድንጋይ ላይ ተኛ ይላል። አረፍ እረፍ። ከዛስ መንሰላል ተዘረጋ። ከዛስ መላእክቶች ሲወጡና ሲወርዱ አየ። ከዛስ ሲነሳ ቆረቆረው። አታነቡም? ድንጋይ እንዴት አታነብ? ይሄ ነው የእግዚአብሔር ቤት አለ። እናቱ የሰጠችውን 10 ዓመት ከዛ በላይ ተጠቀምበት ያለችውን ዘይት ዘቅዝቆ ደፋበት። እረፍ። አባቶቻችን እኮ ያረፉ ናቸው። ነገ ትገደላለህ ሲባል እንደ አሁን ጴጥሮስ ያዕቆብ ተገሏል፣ እሱ ሊደገም ነው።
ተኛ የሚለው ቃል ሁሌ ቀን ይገርመኛል። ቤቴ እንደሱ አልተኛም። እኔ ፍቅር ስትለኝ ብድግ፣ እኔ ለምን ብድግ እንደምል ወደ ኋላ አላውቅም። አልተኛም እንዴ እላታለሁ። ጴጥሮስም ይላል እስር ቤት ተኛ ይላል። እንዴት ተቀሰቀሰ? አንተ እኔ ብመታው እሺ፣ መልአክ ሲመታችሁ መቀስቀስ አይደለም ትበራላችሁ። መልአክ ጓስር አይነሳም። ኦ ማን ነው የመታኝ ብሎ ይገለበጣል። መልአክ እስር ቤት እንዴ ሲመታው ኦ ምን አይነት እረፍት ነው! ትገደላለህ የተባለ ሲተኛ እስር ቤት አልተባልክ አንተ ትገደላለህ። ለምንድን ነው የማታርፉት? በስመ አብ ወወልድ ወመንፈስ ቅዱስ። እስቲ ርፍ በሉ፣ እርጎ ሁኑ። እስቲ እኔ ልመርቃችሁ ዛሬ የተረጋጋ ልብ እግዚአብሔር ይስጣችሁ። እንደው በእናታችሁ እጆቻችሁ ከፍ አድርጉ። ያረፈ ልብ ይግባባችሁ። ማጃላ ካራባ ምን እንደሚሰማኝ ታውቃላችሁ? ከበድ የምትሉ ሰዎች በአምላክ ላይ ለጥ ብላችሁ ከየት መጣ ሳይባል ምንጩ አጠገባችሁ ይፈልቃል። ይሄ ነው የሚናገረኝ ድምፅ ነው የምሰማው። ሀሎስ አካኖቫል ቶርዳ ራሙቭ ካስታ ምን ትንቢት ነው! በኢየሱስ ስም እግዚአብሔር ያረፈ መንፈስ ይስጣችሁ። እኔ ዛሬ ልመርቅ ነው የመጣሁት። እግዚአብሔር ያረፈ ልብ ይስጣችሁ። ልመርቅ ልመርቅ፣ እጆቻችሁን ከፍ አድርጋችሁ እግዚአብሔር ያረፈ መንፈስ ይስጣችሁ። ጌታ እንደዚህ ይላችኋል፣ እረፉ ተአምር ላድርግ ይላል። አሜን በሉ ባካችሁ። እረፉ እጄን ልዘርጋ ይላል። እረፉ ማዳኔን ላሳያችሁ ይላል። ላፍልቀው ምንጩን። እሺ፣ እሺ። ሶስተኛው ሁላችሁም እንድታነቡት ሶስተኛው ምዕራፍ 24፣ የማያነብ እንዳይኖር። ዘፍጥረት ምዕራፍ 24 ቁጥር 63 እባካችሁን አንብቡት በእግዚአብሔር። ቁጥር 63 ምዕራፍ 24፣ ምዕራፍ 24 የይስሐቅ ታሪክ ምዕራፍ 24። ሎሌውን ጠርቶት አብርሃምን ሂድና ለልጄ ለይስሐቅ ሚስት አምጣ አለው። ለም ከየት? ከዚህ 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 ቦታ ከከነዓን ነው የምታመጣው ሚስት። ከዛ ሳታመጣ እንዳትመጣ፣ ከሌላ እንዳትመጣ ተጠንቀቅ ዋ አለው። ደግሞ ሳትመጣ ሳትይዛ እንዳትመጣ። ባይሆንስ? ባይሆን አትበል አለው። ለምን ባይሆንስ? ከዛ ከዛ ባይሆን ባይሆን አይባልም። አካሄዴን ከእሱ ጋር ያኩለት እግዚአብሔር ያዘጋጅልሃል። መንገድን ምን ያደርጋል? ያቀናል። ንጹሕ ነኝ፣ እኔ ንጹሕ ነኝ፣ አካሄዴ ንጹሕ ነው፣ ለእኔ ባይሆን አይባልም። Okay እሺ፣ ጸለየ ጸለየ፣ ሰውየው ጸለየ። ኧረ ጌታ አብርሃምን እፈራዋለሁ፣ አከብረዋለሁ። ጸለየ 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 ጸለየ። ሚስት አገኘ ለይስሐቅ፣ ከእግዚአብሔር የሆነችውን አገኘ ርብቃን። ከዛስ ይስሐቅ ሚስት አላለ፣ አታነቡ እንዴ daddy ሚስት አስመጣ አላለ። ሚስት ሊፈልግ ሄደ አላለ፣ አታነቡ። ሎሌውን ልከዋል እንዴ ሎሌውን አላለ። ያ ቃል እንደተላከ ያው አንብብ እባክህ። እንዴ ምን አይነት ይስሐቅ እንደው ይስሐቅም ይላል በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖቹን አቀና፣ እነሆም ግመሎቹ ሲመጡ አየ። ርብቃም ዓይኖቿን አቀናች፣ አየ። ምን አረገ ይላል? አሰላሰለ ይላል። እንዲህ ማሰላሰል የሚወድ ሰው አለ? ቃል ያሰላስላል። አዲስ ትርጉም ወደ መስክ ወጣ ይላል። ፈለጋት አይልም። እሱ ማሰላሰል ጌታ ትልቅ ነው ይላል። ኃይለኛ ነው እግዚአብሔር፣ ጀግና ነው አምላኬ፣ ያዘጋጃታል እያለ ያሰላስላል። መጽሐፍ ቅዱስ የዚህን መጽሐፍ ሕግ አሰላስለው፣ ተጫወተው፣ ተነጋገረው፣ የዛን ጊዜ ብረት ለበስ ቢሆኑ ታሸንፋቸዋል። እኔ ልመርቃችሁ ዛሬ አንድ እጃችሁን አይምሯችሁ ላይ አድርጉ። የሚያዘጋጅ የማሰላሰል ቅባት ይግባባችሁ። ጮክ ብላችሁ አሜን በሉ ባካችሁ። ወንድሜ እባክህ ልንገርህ ዛሬ ዝም ብለህ አምላክን ትዝ ይላችኋል። አለቆች አሙኝ ምንድነው ምን ብለው ነው ያሙት? እግዚአብሔር የለም፣ አያዘጋጅም፣ እግዚአብሔር ትቶሃል፣ ጥሎሃል፣ እግዚአብሔር ማለት ማን ነው ምናምን ብለው አሙኝ። ባሪያ ግን እግዚአብሔር አለ ብሎ ያሰላስላል። እግዚአብሔር ያዘጋጃል እያለ ያሰላስላል። Hey ደረስ ገልሃለው ሲለኝ አጋንንት፣ እኔ ደግሞ አሰላስላለሁ። አልሞትም፣ ገና ዓለም እዞራል። አእምሯችሁ አይበላሽ። እንዲህ ለነገሩ አሁን ዝሙቱም ስለበዛ ኃጢአቱም ይቸግረዋል። እኔ ልመርቃችሁ፣ የእግዚአብሔር ሌላ አታስብ፣ አምላክን አስበው። ኢየሱስ ይመጣል ብለህ አስብ። ሌላ በረከት ይመጣልሃል። የሆነ ነገር ገባብኝ ታውቃላችሁ። አንድ እጆቻችሁን ከፍ አድርጉ። በኢየሱስ ስም አእምሮ ላይ ያለ መርገም የተሰበረ ይሆን። አንድ ጮክ ብላችሁ አሜን በሉ ባካችሁ። ከዚህ ቀን ጀምሮ እኔ ዛሬ በደንብ ነው የምነግራችሁ። የዚህን ሕግ መጽሐፍ አሰላስለው፣ ሕጉንም ያሰላስላል በቀን በሌሊት። ከዛስ እንደ ለመለመ ዛፍ ይሆናል፣ ፍሬውም አያቋርጥም። በውሃ ዳር እንደተተከለ። ስማም፣ እግዚአብሔር አእምሯችሁን ይባርከው። ከዛ ሲያሰላስል ተአምር ሆነ። ምዕራፍ 26 ማነብ እንዳይኖር ደግሞ ሌላ እናንብብ። ምዕራፍ 26 አማክሮታስት እችን አንዴ ላንብብላችሁ። ምዕራፍ 26 ቁጥር 19፣ ይስሐቅም ሌሎችን በሸለቆ ውስጥ ቆፈረ፣ በዚያም የምንጭ ውሃ ጉድጓድ አገኘ። የጌራራ እረኞች ከይስሐቅ ጋር ውሃው የኛ ነው ሲሉ ተከራከሩ። የዛን ጉድጓድ ስም ይስሐቅ ብሎ ጠራው። ለእርሷም ሲሉ ተጣልተዋልና አይጣላም። እግዚአብሔር ያዘጋጃል ካለ አይጣላም። የእግዚአብሔር ባሪያ ሊጣላ አይገባውም ይላል መጽሐፍ። አይጣላም። እኔ ዛሬ አንድ አውሬ ሰብራለሁ። እጃችሁን ዘርጉ። የሚከራከር እባብ የተሰበረ ይሆን። ይህ ድምፅ ነው። እዚህ ቁጭ ብዬ ነው ነገረኝ። የሚከራከራችሁ የሚነዘንዝ ያው መልእክት ነው እኮ፣ እንግዲህ የኔ ነው እያለ የሚከራከር ዘንዶ እግዚአብሔር ይገለዋል። ይሄ ልጅ አይከራከርም፣ ፈቀቅ አይጣላም። ጥል፣ ስድብ፣ እርግማን ሄዶ ፈቀቅ ሲል ምንጭ ፈቀቅ ሲል ያዘጋጃል፣ እግዚአብሔር ያዘጋጃል የሚል መልእክት አለዋ። ፈቀቅ ሲል አንዴ እጃችሁ ከፍ አድርጉ። የሚከራከር ዘንዶ ይፈንዳ። ከላዶና ማዲያ ይሄ መልእክት ነው። በእናታችሁ ጤናህን የሚከራከር፣ ሰላምህን የሚከራከር፣ ቤትህን የሚከራከር፣ በሰው ቁጭ ብሎ ያለ እንቅፋት የሚሆን ክርክር የተነሳ ይሆን፣ የፈረሰ ይሆን። የሆነ መንፈስ ዛሬ መጥቶ ይሰብረዋል። ጌታ ኢየሱስ እንቅፋት ሆንክብኝ አሉ። ዞር በል፣ እንቅፋት አትሁንብኝ አሉ። በልጆቻችሁ ፊት እንቅፋት ያለ ዛሬ ይነሳል። ይሄ መልእክት ነው። ጌታ እንደዚህ ይለኛል። ለአንዳንድ ሰው እንቅፋት ተነስቷል፣ ጉቶ ተነስቷል። እግዚአብሔር መርቆ አዲስ መንገድ ይሰጣል። ሄደንበት በማናቀው በአዲሱ መንገድ ያስኬደናል። ተራራውን ሜዳ ያደርገዋል። ይሄን ቃል አትወዱትም? እውሮችን ይላል። እውሮችን አትወዱትም? ይሄን ቃል እውሮችን በማያውቋት መንገድ እመራቸዋለሁ። በምን መንገድ? አንተ ልትመራ ነው። አንተ በማታውቀው እግዚአብሔር ግን ባዘጋጀው። አላጆና ማላጆና ማላጆራ አላ እባቡ ይወጋ። አናቼ ካርዳ ጮክ ብላችሁ አሜን በሉ እስቲ። እሺ፣ ሲከራከሩት አልተጣል። ትዝ ይላችኋል። ማን ነው የአብርሃም ሎጥ እረኞቹ ተከራከሩ፣ ጥል ሆነ። እኔ አብርሽ ደስ ሲል ቆም አለ። መቆም ደስ ሲል ቆመ ይላል ቃሉ። ትዝ ይላችኋል። ቆመ ይላል። መጣ እግዚአብሔር። አብርሃም መሰዊያ አድርግ አለው። የምታየውን ሁሉ እሰጥሃለሁ አለው።
ሃሌሉያ። ያኛው ተለየ። ለምለም ለምለም ተከትሎ ሲሄድ ሰዶም ደረሰ። እንዲህ ደስ ይላል። እግዚአብሔር ቤታችሁን የቅባት ቤት ያርገው። አንድ እጃችሁን ከፍ አድርጉ። የዘይት ቤት ያርገው። የክብር ቤት ያርገው። የልሳን ቤት ያርገው። አማሮስ እግዚአብሔር እባቡን ተከታትሎ ይግደልላችሁ። እሺ አሁን ልጨርስ ነው። ስሙኝ በደንብ። እንዲህ ይላል ሆራካስታ ልክ አይኑን እኔ ይገርመኛል። እንደው እግዚአብሔር እንደስ ሲል ፍጥነቱ እግዚአብሔር ሸክ ሊያደርገው ሲል አብርሃም አብርሃም እጅ እንዳታነሳ፣ ለምን አይንህን አንሳ፣ ብድግ አድርጎ በጋይ። እንዲህ የምትሆኑ ሰዎች አላችሁ። እሺ መንፈስ የሚያዘጋጅላችሁ መስዋዕት በግ አለ። ማላዶር ካባር ለማ መልእክት ነው። ቁጭ ብዬ ነው ይሄ መልእክት እያሰብኩ ለምን እንደመጣው አላውቅም። አንዳንድ ቤተሰብ ልጆቼ ምናልባት እንትን እንዳለው እንጂ ሙስሊም ሁሉ ሊዘጋጅልህ ይችላል። አታውቀውም። ያዘጋጃል እግዚአብሔር። አንዳንድ ሰዎች በየቢሮው ሰው ይዘጋጅልሃል። አሎ የሆነ ለሚቆምላችሁ ሰው ይነሳል። ሻላባራባዲያራባስ አርካማስታርዳና አቤት ለእኔማ እግዚአብሔር ብድግ ብድግ ነው የሚያደርግልኝ። በቃ ሞገሳ ሞገሳ እያ አውስትራሊያ ድረስ ፈረንጅ ነው እኮ አንግባባም። እያበላ ነው የሚወስድ የወሰደኝ እያበላ ሳንግባባ ያበላኛል። እግዚአብሔር ምስክሬ ረጅም ስለሆነ ማን እየበላው ስጡት እያል እያሸኝ አንተ ነጭ ያዘጋጃል፣ ጥቁር ያዘጋጃል፣ የማያምነውን ያዘጋጃል፣ ጢሮስን ያዘጋጃል፣ አሳን ያዘጋጃል። አሜን ዠሞስ ጮኩላችሁ አሜን በሉ ባካችሁ። ከአሳ ውስጥ እኮ ግብር አውጥቶ ከፍሏል። ከየት እንደሚወጣ አታውቅም። አሁን ከአሳ ውስጥ ብር ይኖራል። እኔ እንደው ሁሉ ባንኩ እኮ ነው ኢየሱስ፣ ሁሉ ባንኩ ነው። ግብር ክፈሉ ተብለናል ሲል ቆይ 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 ከዛ አሳ ውስጥ አውጣ አለው። ግበል እኔ ብሆን faint ነው የማደርገው። ሁሌ አሳይ ነበር። እኔ ብሆን አሳ ውስጥ አንተ የት ጋ ይባላል እሱ ደግ አባት ማን ነው ትንቢቱን የሚወስደው? ቢንዬ ውሰድልኝ። እዚህ ውስጥ ያላችሁ ውሰዱልኝ። እግዚአብሔር ያዘጋጃል። Miracle የሆኑ ሰዎች ይዘጋጃል። ጠማማ የተባሉ ሰዎች ቆመው ይዘጋጃል። ፓላዳማስ የሚቃትታላችሁ ሰዎች ይዘጋጃሉ። አሁን ይሄ መልእክት ነው፣ ትንቢት ነው ይሄ። መጽሐፍ ቅዱስ ዕብራውያን ምዕራፍ 3 ቁጥር 8 ታውቁታላችሁ። እግዚአብሔር ሁሉን አዘጋጀ። ስንቱን? አንድ ነው የሚያዘጋጀው። ስንት? ሁሉ። አቤት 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 አቤት! እኔ እንዴት ላርግ? እዚህ ጋር ለመሄድ ፈልጌ ነበር። እግዚአብሔር መንገዱን ያዘጋጀዋል። ኖሮስ በእናታችሁ ባካችሁ አንድ እጆቻችሁ ከፍ አድርጉልኝ። እግዚአብሔር ያዘጋጃል። እኔ ይህን ቃል አትወዱትም? መዝሙረ ዳዊት ምዕራፍ 3 ላይ በጠላቶቼ ፊት ለፊት ገበታን አዘጋጀልኝ እያዩ ከዛስ እንድበላው ቀባኝ። ካልተቀባ አትበላማ። ዘይት በጠላቶቼ ገበታን ቀባኝ። ለምን? እንድበላው። አሁን ይሄ መስፍን ያልተማረ መሀይም ቱቦ ስል የነበረ ካልተቀባ አይበላውም። ቀባኝ። I don't know፣ አላውቅም። ብድግ ቁጭ ቁጭ ቢልላችሁ ዛሬ የተዘጋጀውን እድል ፈንታ ስጡት አለ ጌታ ለሳሙኤል። ትዝ ይላችኋል። ሳኦል የተዘጋጀለትን አቦስ ስጠው እድል ፈንታውን የተዘጋጀው ብለው።
አቦ ለማን ነው ዛሬ? ምን አለ? የእምነት መንፈስ ይግባባችሁ። ሃሌሉያ። እየተከታተለ የሚጸልይላችሁ ሰው ይዘጋጃል። ህልም እያየ፣ ራእይ እያየ፣ እግዚአብሔር እንዲህ ተናገረኝ እያለ ተሸክሞ ክብር ጋር የሚያደርሰው ይዘጋጃል። ሃሌሉያ። እግዚአብሔር ያለውን አረገው። ምን እንደሆነ አላቅም። የመስዋዕቱ በግ ይዘጋጃል። እግዚአብሔር በእምነት መንፈስ ይባርካችሁ። አሁን እንዲህ ነው የምትሉኝ፣ ጎናችሁ ላለው ሰው አሁን እግዚአብሔር ማዘጋጀት ይጀምራል፣ ተነስ በሉት። መንፈስ ብድግ ይበል በሉት። ንቃ በሉት። ንቃ በሉት። ንቃ በሉት። ንቃ ነው በሉት። ስራውን ሊጀምር ነው በሉት። ታምር ሊጀመር ነው በሉት። አጃላ ማርኮራ ፓር ጮክ ብላችሁ አሜን። አንተ እሺ በል፣ እርፍ በል፣ አትጨቃጨቅ፣ አትጣላ። አንተ አባትህን አሰላስለው፣ ያሰናደዋል። አንዳንድ ሰዎች ለማን እንደሆነ አላውቅም፣ እናንተ ሳትመጡ ቢሮ ቁጭ ቆሞ ለእናንተ ተሟግቶ የሚሰጣችሁ ነገር አለ። ቢሮ እኮ ነው። ቢሮ ለእናንተ ብሎ ተከራክሮ የእናንተ እንዲሆን ይደረጋል። ዝም ብዬ አይደለም እምላችሁ። አሁን እኮ ቢሮ እኮ ነው የምላችሁ። ማን ነው የሚያወራልኝ የምትል ወንድ እሱ ያወራልህና ያወራልሽና ተከራክሮ ትወስጀዋለሽ። እግዚአብሔር ምርኮ በምርኮ ያርጋችሁ። አንተ ብቻ እርፍ በል፣ ትኝት በል። አሁን እኔ አሁን ዛሬ ስትወጡ ራሱ እርፍ ብላችሁ ቤተሰብ አሁን ሲያገኛችሁ ምንድን ነው እንደዚህ ተረጋጋሹ ትባያለሽ። ያዘጋጃል ተብሏል። እንቆምና አሜን በሉ በእናታችሁ። ኦ እኔ ልጸልይላችሁ። አሁን የትንቢት መንፈስ አለ እላይ ላይ ጸልይላችኋለሁ አሁን።